በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ ብዛት በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። የምንማማርበት የትምህርታችን ኃይለ ቃል የሞት መድኃኒት በሚል ርዕስ እንማማራለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ እናገኘዋለን። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። እስኪ አንድ ጊዜ ቃሉን እንበለው። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ቃሉን የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። እንጀራ ሲበሉ የበሉበትን እጅ ካላወቁ ሊነክሱስ ስለሚችሉ ያጎረሰንን እጅ እንዳንነክስ ቃሉን ያደረሰልንን ዮሐንስ ወንጌላዊን ማወቅ አለብን። ለምን ቢሉ ከርዕሳችን ጋርም የሚሄድልን ስለሆነ ርዕሳችን የሞት መድኃኒት ነው። የሞት መድኃኒት ርዕሳችን የሞት መድኃኒት ከሆነ ሞትን የምናመልጥበት ምስጢር ምንድን ነው ነው? ሞትን የምናመልጥበትን ምስጢር ስናውቅ በዚያውም ሞትን ያመለጠ ደግሞ ዮሐንስ ወንጌላዊ ነውና እሱ ለዚሁ ትምህርታችን ራሱ ምስክር ይሆነናል። በረከቱና ረድኤቱ በልቡናችን ይደርብን። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም አላቸው አይሁድን። ይእዜሰ አእመርናከ ከመ ጋኔን ብከ ሎቱ ስብሐት፣ ገና ዛሬ ጋኔን እንዳለብህ ዛሬ አወቅነ። አብርሃም ጥቀ ሞተ ወነቢያትኒ ሞቱ ወአንተሰ ትቤ አማን አማን እብለክሙ ዘዐቀበ ቃልየ ኢይጥዕሞ ለሞት ለዓለም። አብርሃም እንኳን ሙቷል፣ ነቢያትም ሙተዋል። አንተስ በጎ አያ ቃሌን የጠበቀ ሞትን አይቀምስም ትላለህ። ተዐቢኑ እምአብርሃም ዘሞተ ወእምነቢያትኒ ዘሞቱ። ከሞተው ከአባታችን ከአብርሃም ከሞቱት አባቶቻችን ከነቢያት አንተ ትበልጣለህን? አሉት አይሁድ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ደስ አለው አላቸው። እንግዲህ ደግሞ ጋኔን እንዳለብህ አለብህ ያልን እውነታችን አይደለምን? አሉት ደግሞ መልሰው። ሎቱ ስብሐት። አይሁድ መዳኛና መትረፊያ ያጡት ክርስቶስን በሁለት ነገር ክደውት ነው ይላል አባ ጊዮርጊስ። ምን ክደውት ነው ሲባል መለኮቱንም ሰውነቱንም ክደዋል። አፋቸውን በሰማይ አኖሩ ማለት መለኮትን ሰደቡ ማለት ነው ይላል። መለኮትን ሰደቡ። አብርሃምን የፈጠረውን ምድርን በውሃ ላይ ያጸናትን ዘረበቦ ለሰማይ ከመ ቀመር ሰማይን ያለ ድንኳን ያለ ችካል ያለ መወጠሪያ ያለ ምሰሶ አጽንቶ ያስቀመጠውን ዘይስእሎሙ ለሕፃናት በውስተ ማሕፀን ሕፃናትን በእናታቸው ማሕፀን የሚቀርጻቸውን እርሱን ሊያድናቸው ቢመጣ መለኮትነቱን ካዱ። ወአንበሩ ውስተ ሰማይ አፉሆሙ እኔ የአብ አካላዊ ቃል ነኝ ቢላቸው፣ ሰማያዊ አባቴ አብ ነው ቢላቸው የዮሴፍ ልጅ ነው አሉት። ኢትኅሥሡ ሎቱ አበ በዲበ ምድር ወኢትኅሥሡ ሎቱ እመ በውስተ ሰማይ ይላል ቅዱስ ጎርጎርዮስ። ኧረ ተው እናንተ፣ ለሰማያዊ ልደቱ እናት አትፈልጉለት፣ ለምድራዊ ልደቱም አባት አታብጁለት። ተው እንጂ የእናቱ ድንግልና ይወቅሳችኋል፣ ይመሰክርባችኋል ብሎ ቅዱስ ጎርጎርዮስ በዘመን የሚቀድሙትን አይሁድ እንደወቀሳቸው መለኮቱን ሰደቡ።
ሰው የማያደርገውን ስራ አድርጎ እያሳያቸው በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ማኅተመ ድንግልናዋን ሳይለውጥ ተወልዶ ለአምላክነቱ ምልክት በምትሆን እናቱ ተወልዶ እያሳያቸው ያንን ክደው መለኮትነቱን ይሳደቡ ነበር። አንተ አይሁዳዊ እስኪ ንገረኝ ይላል ኤራቅሊስ። አንተ አይሁዳዊ እስኪ ንገረኝ፣ ወሶበሂ ትቤ አንተ ምንት እማንቱ ተአምራት ወንሕነሂ ንብለከ ምንት ውእቱ ፀኒስ ዘእንበለ ዘርእ። አንተ አይሁዳዊ እስኪ ንገረኝ፣ እናንተ ክርስቲያኖች ምን ምልክት አላችሁ? ምን ታምር አላችሁ? ለእኛ እኮ ባህር ተከፍሎልናል፣ ድንጋይ ተሸክመን ባህር ተሻግረናል። ለእናንተ ለክርስቲያኖች ምን ምልክት አላችሁ ትለኝ እንደሆነ እኔም እንዲህ ብዬ መልስልሃለሁ። አንተ ሞኝ አይሁዳዊ፣ በድንግልና መጽነስ ምንድን ነው? ያለ ዘር መጽነስ ምንድን ነው? ታምር ምንድን ነው ትለኝ እኮ እንደሆነ ያለ ዘር በድንግልና መጽነስ ምንድን ነው? ድንግል ተጸንሰት፣ ድንግል ጸንሰት ወወለደት። ተመልከቱ፣ ወወሊድ ዘእንበለ መወልዲት፣ ያላዋላጅ ድንግል ድንግልናዋ ሳይለወጥ መውለድ ምንድን ነው? ድንግል ጸንሰት ወወለደት፣ ተመልከቱ፣ ዘእንበለ ይማስን ድንግልናሃ፣ ድንግልናዋ ሳይለወጥ አምላክን ወለደችው። ታምር ምንድን ነው ትለኝ እንደሆነ ያለ ዘር መጽነስ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ በድንግልና መውለድ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ ወልዶ ለዘላለም ድንግል መሆን ምንድን ነው ብዬ መልስልሃለሁ። አንተ ሞኝ፣ አንተ ሞኝ፣ ባህር የከፈለ መስቀል ይደንቃል? ባህር የከፈለ የሙሴ በትር ይደንቅሃል ወይስ ገሃነመ እሳትን ያሻገረ መስቀል ይደንቅሃል? መና ያወረደ ደመና ይደንቅሃል ወይስ ህብስተ ሕይወት ክርስቶስን ይዛ የመጣችው መሶበ ወርቅ ትደንቅሃለች? አንተ ሞኝ፣ ፈርዖን መስጠሙ ይደንቅሃል እንዴ? ወይስ ሳጥናኤል በገሃነም በዕፀ መስቀሉ ተቀጥቅጦ መስጠሙ ይደንቅሃል? አንተ ሞኝ፣ የኢያሪኮ ግንብ መፍረሱ ይደንቅሃል ወይስ 5500 ዘመን የተገነባው የኃጢአታችን ግንብ መፍረሱ ይደንቅሃል? አንተ ሞኝ፣ ደመና ጋርዶ ከነዓን ማግባቱ ይደንቅሃል ወይስ በእናቱ ደመናነት መርቶ መንግሥተ ሰማያት ማስገባቱ ይደንቅሃል? ታምርስ በለኝ በድንግልና ጸንሶ በድንግልና መውለድ፣ ታምርስ በለኝ ህብስተ ሕይወት ክርስቶስ የተፈተተበት መስቀል፣ ጽዋ መድኃኒት ክርስቶስ የተቀዳበት ማዕድ መስቀል ታምር ይሉሃል። ድንግል ማርያም ናት። ታምር ይሉሃል መስቀል ነው ብሎ ይናገራል። ይህንን የሚያደርግ ከአምላክ በቀር ማን ይችላል? ይህንን ሁሉ ታውረው ይህን ሁሉ ስተው የክርስቶስን መለኮትነት ካዱ። በጌትነቱ እንዳይምራቸው ጌትነቱን ክደዋል። በሰውነቱ ደግሞ እንዳይምራቸው ጋኔን ብከ አሉት። ሎቱ ስብሐት፣ ጋኔን አለብህ አሉት። አጋንንትን እያወጣቸው እንኳንስ አጋንንትን አውጥቶ አጋንንት እየለም ወአስተብቍዕዎ አጋንንት ብሏል ማቴዎስ ምዕራፍ 8 ከቁጥር 28 እስከ 31 ስታነቡ። አጋንንት ተሰብስበው ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ይብጻሕ፣ ታጥፍአኒ ዘእንበለ ይብጻሕ ጊዜ። የሕያው እግዚአብሔር ልጅ ክርስቶስ አንተ ማን እንደሆንክ አውቄሃለሁ፣ ጊዜ ሳይደርስ እንዳታጠፋኝ እለምንሃለሁ ብሎ ጋኔን አምላኩን ሲያውቅ የሰው ልጅ አምላኩን ሰቅሎ ገደለ። ጋኔን አምላኩን አወቀ። ሰይጣን አይጠቀምም እንጂ አምላኩን ያውቃል፣ ጌታውን ያውቃል። ታውቃላችሁ፣ የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው። አጋንንት ተሰብስበው 1 ሰዓት ላይ ለጸሎት ይሄዳሉ። ሰው ለዚህ ነው ደበረኝ ሲል ውሎ ማታ ቀለል የሚለው። ለምን? እላዩ ላይ ያሉት አጋንንት ለጸሎት ስለሚሰበሰቡ ጥለው ስለሚሄዱ ሰው ማታ ማታ ቀለል ይለዋል። አይታችሁታል? ቀለል የሚለው ለዚያ ነው። አሁን ብዙ ጊዜ የከተማ ሰው walk የሚለው ነገር አለ። ማታ ነው የሚወጣ፣ 6 ሰዓት ላይ ነው። አጋንንቱ ስለሚወጡለት እኮ ነው። አጋንንቱ ስለሚወጡለት ሰው ቀለል የሚለው ለዚያ ነው። ጋኔን እንኳን ይጸልያል። አምላኩን አውቆ፣ ጋኔን አምላኩን አውቆ ኧረ አታጥፋኝ ፈጣሪ አንተ አታጥፋኝ አለ። ግን የሰይጣን እውቀት ጥቅም የለው። አምላኩን አውቋል። ክርስቶስ ወልደ እግዚአብሔር ማለት ቀላል ይመስለዋል ሰው። ወፍ ወፍን ይወልዳል እንጂ አውሬ አይወልድም።
አውሬ አውሬን ይወልዳል እንጂ ወፍ አይወልድም። ሰው ሰውን ይወልዳል እንጂ አውሬን ወይም ወፍን አይወልድም። እግዚአብሔርም እግዚአብሔርን ይወልዳል እንጂ ፍጡር አልወለደም ይላል። እንግዲያውስ ወፍ ወፍን የሚወልድ ከሆነ፣ ሰው ሰውን የሚወልድ ከሆነ፣ አውሬ አውሬን የሚወልድ ከሆነ የእግዚአብሔር ልጅም እግዚአብሔር ነው በል ይላል። የእግዚአብሔር ልጅ እግዚአብሔር ነው በሉ። የእግዚአብሔር ልጅ ክርስቶስ ማን ነው? እግዚአብሔር ነው። ቅዱስ ሳዊሮስ ዘስሙናይን የሚባል የቤተ ክርስቲያን ሊቅ ነው። እናንተ ግን አታውቁትም። ተመስገን ነው። ታውቁታላችሁ። አሁን አንድ ኳስ ተጫዋች በጠራላችሁ ከነጫማ ቁጥሩ ትነግሩኝ ነበር። ግን የቤተ ክርስቲያናችን አባቶች ባለማወቃችን እለ ይፈለጡ የማኖሙ ወጸጋሞሙ፣ የነነዌ ሰዎች ቀኝና ግራቸውን የማያውቁ ይባላል። እስቲ ቀኝና ግራቸውን የማያውቁ በሉ በሉ እንጂ እናንተ ታውቃላችሁ ቀኝና ግራችሁን? ኧረ ጠጋ አታውቁትም። እማምላክ ቀኝና ግራቸውን አንድ ጊዜ በሞቴ ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እስቲ። የማያውቁ የእነማን ሰዎች? እናንተሳ ሴቶች ሴት መሆናችሁን ታውቃላችሁ? እንግዳ ሱሪ ለምን ትለብሳላችሁ? ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እንጂ። የነነዌ ሰዎች በሉ። ወንዶች ወንድነታችሁን ታውቃላችሁ? እንግዳ ጉትቻ ለምን ታደርጋላችሁ? ቀኝና ግራቸውን የማያውቁ በሉ። ያው ስሙ እንዳይገባብን የነነዌ እንበል እንጂ ግድ የለም። የነነዌ ሰዎች በሉ እስቲ። የነነዌ ሰዎች ቅጥ የሌለው ኑሮ ነው እኮ የምንኖረው። ወንዱ አይታወቅ፣ ሴቱ አይታወቅ፣ ባለትዳሩ አይታወቅ፣ ቤተፈቱ አይታወቅ። ራስና እግር ሚናቸውን የለዩበት፣ እግር ተነስቶ ራስ ይሆናል፣ ራስ ወርዶ እግር ይሆናል። የተቸገረች ሀገር እኮ ናት። እግሩ ራስ ሆኗል፣ ራሱ እግር ሆኗል። ቀኝና ግራ ሚናቸውን አለዩም። አይጣ ላይ ድረስ እኮ ነው። ድንጋይ በሰማይ ላይ አበራለሁ ይላል፣ ከዋክብት ደግሞ በምድር ይንከራተታሉ። ትርጉሙን ለእናንተ አንዳንድ ጊዜማ ለእናንተም ደግሞ ድርሻ ልስጣችሁ። ሰማይ በድንጋይ ድንጋይ በሰማይ አበራለሁ ቢል ከዋክብት በምድር ቢረግፉ ዘመን ተገላበጠ ይባላል። እንደዚህ የሆነበት ዘመን ነው። ድንጋዩ በሰማይ ተቀምጧል፣ ከዋክብት በምድር ረግፈዋል። ምን ማለት ነው? ክርስቲያኖች ምድራውያን ሆነዋል። ክርስቲያንን ምድራዊነት ከገዛው ከከሃዲ ብልጫ የለው። ስጋዊነት ከሰለጠነበት ለስጋው ከተገዛ ራሱን ማሸነፍ ካቃተው ክርስቲያን ምድራዊ ሆነ። ቀንድ የነበርነው ጅራት ሆን ማለት ነው። መሪዎች የነበር ተከታይ ሆን። ዓለሙን እንኳን ልንመራው መከተል አቅቶናል። ዓለሙ እየመራን አሸንፎን አስቸግሮን ተቀምጠናል። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ቀኝና ግራቸውን የማይለይ የእነማን ሰዎች? የነነዌ ሰዎች። እናንተሳ በሉ እንጂ። የሰው ጎበዝ ከንቱ ውዳሴ ይወዳል መሰለኝ። ቀኝና ግራቸውን ለይታችኋል አልለያችሁም? አሌ ሎሙ ለለ ይብሉ ለሰናይ እኩየ ወለእኩይኒ ሰናየ አለ ኢሳይያስ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት ይላል ትንቢተ ኢሳይያስ ምዕራፍ 5 ላይ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት። መራራውን ጣፋጭ ነው። ዘፈን ደስ ደስ ይላችኋል፣ መዝሙር ያበሳጫችኋል፣ እንቅልፍ ደስ ደስ ይላችኋል። ቤተ ክርስቲያን መጥቶ ኪዳን ማስደረስ ያስጠላችኋል። ልብሳችሁን ጥሎ መሄድ ደስ ይላችኋል። ልብስ መልበስ ያስጠላችኋል። ሰው ልብስ ካስጠላው ራቁትነት ካስወደደው እብድ ሆኗል ማለት ነው። እብድ ከሆነ ታዲያ ሰው ቀኝና ግራውን ለይቷል? ለይቷል። ቀኝና ግራውን ያለየ ግራ የሰይጣን ስራ ነው፣ ቀኝ የእግዚአብሔር ስራ ነው። ቀኝና ግራውን ለማርያም አልሰግድም ብሎ የፓስተር ጫማ ሲስም የሚውል ትውልድ ተፈጥሮ የለ። ከዚህ በላይ ቀኝና ግራውን ያለየ ሕዝብ ምን አለ? ለአምላክ እናት መስገድ ኃጢአት፣ ለአንዱ ደግሞ ለሚያውደለድል ጫማውን መሳም ደግሞ ጽድቅ። እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። እንዴት ያለ ሰው! ስለዚህ ከሚያታልሉት ሰባኪ ነን ባዮች ይልቅ የሚታለለው ጅላጅል ሕዝብ ነው የሚያሳዝነው። ቀኝና ግራችን ብንለይ ምን አለ? ቆም ብሎ ማሰብ፣ ወደ ልብ መመለስ። ኧረ በስመ አብ በል ይላል የገበሬው።
እንደው አንዱ ጥዬ ዱላ ነጥቆ ሲመጣ በስመ አብ በል አንተዬ ያሰኛል። አሁን ዛሬ የመጣው የዚህ ትውልድም ኧረ በስመ አብ በሉ ያሰኛል። በእውነቱ እስኪ በስመ አብ እንበል። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ ክርስቲያን የክርስቲያንነቱን፣ ባለትዳር የባለትዳርነቱን፣ ካህን የክህነቱን፣ መነኮሳት የምንኩስናቸውን፣ ዲያቆናት የዲቁናቸውን፣ ምዕመናን የምዕመንነታቸውን ሚና ረስተው ከኖሩ ቀኝና ግራቸው ለይተዋል፣ አልለዩም። ከአጋንንት መባስ የሚባለው ለዚህ ነው። አጋንንት ያወቁትን አምላክ ሰዎች ሳያውቁት ቀሩ። ክርስቶስ በነገራችሁ ላይ ከኦርቶዶክስ ተዋሕዶ እምነት ውጪ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋሕዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተ ክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ በነገራ ጋኔን እኛ ከቃሉ ጋር ናችሁ። የሕያው እግዚአብሔር ልጅ ክርስቶስ ከአንተ ጋር ምን አለን ሲሉት፣ የሕያው እግዚአብሔር ልጅ ክርስቶስ ሲሉት፣ አዎ እውነታችሁን ነው፣ አምላክነቴን አውቃችሁታል አላላቸው። ምን አላቸው? አፍክን ዝጋና ውጣ አላቸው። ሊቃውንት ምን ይላሉ? እንዴ ሰይጣን ምን አደረገና ነው አፍክን ዝጋ የሚለው? ጥያቄ። ሰይጣን የሕያው የእግዚአብሔር ልጅ ክርስቶስ ብሎ ነው የመሰከረ። ሃይማኖቱን በመሰከረ ምን አድርጎ ተቀጣ? ለምን አፍክን ዝጋ አለው ቢሉ፣ እውነት እንኳን ቢናገር ሰይጣን የተናገረው እውነት እውነት አይሆንምና ይላል። እውነት እንኳን ቢናገር ሰይጣን የሚያመጣው እውነት ለምንድን ነው? ለጥፋት ነው። እውነት የተናገረ ሁሉ እውነተኛ ሊሆን አይችልም። ተገዶ እውነት የሚናገር አለ። እኖር ብሎ እውነት የሚናገር አለ። ሊያታልለን እውነት የሚናገር አለ። እውነትን በውሸት ሸፍኖ የሚመጣም አለ። የሚያታልል ማለት ነው። እውነትን እያቀመሰ በውስጡ መርዝ ቀምሞ የሚመጣ አለ። ትዝ ይላችኋል። በቅዱስ ጳውሎስ ጊዜም እነ ቅዱስ ጳውሎስ ሲመጡ ከጠንቋይቱ ላይ ያለው ጋኔን ከላይዋ ላይ ሆነና እናንተ ሰዎች ስሙ፣ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው፣ የሚጠቅሟችሁን ይነግሯችኋልና ስሟቸው አለ። እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ የሚጠቅመንን አይነግረንም? አዲያ እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ ግን ምን አለ? አፍክን ዝጋና ውጣ አለ። ለምን? ሊቃውንት ምን ይላሉ? እውነትም እንኳን ቢሆን ሰይጣን የሰበከው እውነት እውነት አይሆንም ይላል። ሰይጣን የሰበከው እውነት እውነት አይሆንም። ለዚህ ነው ዛሬ ዘመኑ የተታለለበት ዋናው ምክንያት የአጋንንትን ምስክርነት እያመነ ነው። አንደኛ እንዲያው አንዳንድ ጊዜማ ሰይጣኑ ራሱ ሳይሳሳት ይቀራል ማለት ምን ማለት ነው? ሰይጣንነቱን የረሳው የረሳው ይመስለኛል። ለምን መሰላችሁ? በእግዚአብሔር ሲሉት ዝም ይላል፣ በማርያም ሲሉት ዝም ይላል፣ በአባ ገሌ ሲሉት ኧረ ተቃጠልኩ ይላል። እንዲህ ያለ ጅል ሰይጣን ነው በእውነቱ ማለት ነው። ማለት ሰይጣንነቱን ረስቷል ማለት ነው። የአምላክ ስም ሳያቃጥለው፣ የማርያም ስም ሳያቃጥለው፣ የሚካኤል የገብርኤል የአቡነ ተክለ ሃይማኖት የጻድቃን ስም ሳያቃጥለው የሆነ መነኩሴ መሳይ፣ የሆነ ባይታዊ መሳይ፣ የሆነ ሰባኪ መሳይ ስሙ ሲጠራ ተቃጠልኩ የሚል ከሆነ ይሄማ ሰይጣን ደግሞ ሌላ ሰይጣን እናንተ ወይ ግርሙ እኮ ነው። ሰይጣን አብዷል አሉ አንድ አባት። ድሮም እኮ አብዷል፣ ግን ዘንድሮ ሰይጣን አንደኛውን አበደ አሉ። በእውነት የጉባኤ መምህር ናቸው፣ የእኛ መምህራችን ናቸው። የኔታ አረጋዊን ይባላሉ። እና ምን አሉ? ዘንድሮ ሰይጣን አበደ አሉ። ድሮም እብድ ነው አይደል? አበድ አንድ ሰው አበደ የሚባለው መደበኛ ጠባዩን ሲለቅ ነው አይደል? ሰይጣን የሰይጣንነቱን ነገር ከተው አበደ ማለት ነው። ስለዚህ ሰው ይህን ማሰብ ይጠበቅበታል። ምንጊዜም ምንጊዜም አጋንንትን ማስለፍለፍ የጽድቅ ምልክት አይደለም። አጋንንትን ማስለፍለፍ ለምን? ማስለፍለፍ ጽድቅ ቢሆን ኑሮ ክርስቶስ ያስለፈልፈው ነበር፣ ቅዱስ ጳውሎስ ያስለፈልፈው ነበር። የእግዚአብሔር የሆኑ ቅዱሳን ምልክታቸው ጋኔን አፉን ሲከፍት በሕያው እግዚአብሔር በስልጣነ ጴጥሮስ ወጳውሎስ ከሙታን ተለይቶ ተነስቶ ሙታንን በሚያስነሳቸው በሕያው ስግው ቃል በመድኃኒታችን በኢየሱስ ክርስቶስ ስም አፍክን ዝጋ ነው የሚሉት። አንዳንዶቹ ደግሞ መቼ ያስከው ማክሰኞ፣ መቼ ትለቀዋለህ? ረቡዕ። ለምን ያዝከው? በቃ እንደዚህ ያለ እንዲህ ያለ ተመልከቱ። ይህም እንግዲህ ጻድቅ መሆኑ ነው ማለት ነው። ይሄንን ያለየ ትውልድ ከዚያ በኋላ ተመልከቱ። አሁን እኔ በስመ አብ ስል ሶስት ሰዎች ቢያፍቋቸው ሁሉም ግር ብሎ ሊሰግድ፣ እንዲህ ያለ ጅልነት ላይ ቀኝና ግራውን ያለየ ሕዝብ የሚባለው ለሱ ነው። እና እነዚያ ሰዎች ጋኔን ያወቀውን ክርስቶስ ጋኔን አለብህ አሉት። አጋንንት የተንቀጠቀጡለትን ክርስቶስን፣ ሳጥናኤልን የቀጠቀጠው ጋኔን አለብህ አሉት። ስለዚህ አለቃ አባ ጊዮርጊስ በጌትነቱ እንዳይምራቸው ፍጡር ነህ ብለውታል። በሰውነቱ እንዳይምራቸው ጋኔን አለብህ ብለውታልና አይሁድ መዳኛ የላቸውም ይላል። ከእንዲህ ያሉ ትውልዶች እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን።